ማታ ጠዋት ማታ እየመጣ ውጪ ነው የሚላት ሁሌ። ደም እንባዋ እያለቀሰች ነው እህታችን። እና እኔ ጠንከር አርግቼ ቆፍጠና አርግቼ አማርኛ በስርዓት ማውራት ስለማልችል በምችለው ነው የሚያወራው። እንደምትረዱት ተስፋ አደርጋለሁ። የእውነተኛ ታሪክ ነው። እስካሁን እያለቀሰች ነው፣ እያለቀሰች ነው። ባዶ ቦታውን አካፍዬ እሰጥሻለሁ እንጂ ቤቱ ውጪ የራሴ ቤት ነው እያላት ነው። እና የራሴ ቤት ነው እያለኝ ነው። የገዛ ወንድሜ እኔ እንደዚህ ያደርጋል ብዬ አስቤ አላቅም ትለናለች እህታችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሚና ኮሜዲያ ቻናል ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ለዚች ቪዲዮ አዲስ ከሆናችሁ፣ ለቻናሌ አዲስ ከሆናችሁ subscribe የምትለዋን ገጫ በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ የምትከታተሉኝ የምታበረታቱኝ ሁላችሁም ከልብ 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 አመሰግናችኋለሁ። ከልብ ወዳችኋለሁ። ቃላት የለኝም። ለሀገሬ ልጆች ለተከታታዮቼ በጣም ልዩ ክብር ልዩ ቦታ ነው አለኝ እና like share ማድረጋችሁን እንዳትረሱ። ቪዲዮ ዛሬ ይዤላችሁ የመጣሁት በእኔ ቦታ ብትሆኑ ምን ታደርጋላችሁ የሚል ፕሮግራም ባለፈው ጀምረን ነበር። አንድ እህታችን እናንተ ሊያካፍል የመጣሁት ማለት ነው። በጣም አሳዛኝ ነገር ነው። በጣም የሚያሳዝን ክስተት ነው። ሁላችሁም እስከ መጨረሻ አዳምጣችሁ ሀሳባችሁን እንደተለመደው ምክራችሁን በ comment አስቀምጡለት ማለት ነው። ወላሂ እውነተኛ ታሪክ ነው። ወላሂ ነው የሚላችሁ፣ እውነተኛ ታሪክ ነው። እውነተኛ የተፈጠረ ነገር ነው እና በሷ ቦታ ብትሆኑ ምን ታደርጋላችሁ? ያን የተለመደው ሀሳባችሁን ምክራችሁን በ comment እንድታስቀምጧት እና የባለፈው እህታችንም የእናንተ comment፣ የእናንተ ምክር፣ የእናንተ አስተሳሰብ አስተያየት በጣም ይጠቅማል፣ ለሰው በጣም ጠቃሚ ነው። ልጅቷ ተስፋ ቆርጣ በቃ አላማዋ ላይ አንድ መስመር እንድትይዝ ነው ያደረጋት ያበረታታት የእናንተ comment ማለት ነው። ላወቀው ላወቀው ክብር ይገባል ለ commenter ኦች። ወላሂ እውነቴ ነው የምላችሁ። ልጅቷ ከነበረችበት ያን ነገር እንዳለ ትታ ኢሞ እንኳን ፊት ለፊት ነበር አደረገችው። ልጁን block አርግታ ቀጥታ block አርግታ የራሷን ኑሮ የራሷን ህይወት እያኖረች ነው። አሁን ሱቅ ከፍታ ምናምን እየሰራች ነው ፈታ ብላ በቃ ከጭንቅላቱ አወጣች። የእናንተን comment እያየች የእናንተን አስተሳሰብ የእናንተ ምክር ተቀብላ አሁን ካለችበት ተቀይራለች ማለት ነው። እና ለዛ ምን ልላችሁ ፈልጌ ነው፣ ሀሳባችሁ፣ ምክራችሁ፣ comment ኣችሁ በጣም አስፈላጊ ነው። በጣም ደግሞ ይጠቅማል። ሰውን ደግሞ በስርዓት የተጠቀመ ሰው ከነበረበት ይቀየራል ለማለት ፈልጌ ነው። ቀጥታ ወደ ታሪኩ ስንሄድ አንዲት እህታችን ሳውዲ አረቢያ ነበር የሰራችው። 6 ዓመት ሙሉ ሰራች። 6 ዓመት ሙሉ ሰራው ትላለች። ከዛ በኋላ 6 ዓመት ስትሰራ ለወንድሟ ነው ብር የምትልከው። ወንድሟን ሁሉም ነገር የሚያደርግለት፣ ለቤተሰቦቿም ብር ስትሰጥ፣ ለእናቷ ለምናምን፣ ለቤተሰብም ለራሷም አንዳንድ ነገር መሬት ገዝታ ቤት እንዲሰራ ሁሉም ነገር የሚያደርግለት ኃላፊነቱ ወስዶ ወንድሟ ነው። እንግዲህ መቼም ወንድማችሁን ታምናላችሁ። መቼም ወንድም ይታመናል፣ ወንድምን አጠረጥርም መቼም እንደዚህ ያደርጋል ብላ። እና 6 ዓመት ሙሉ ስትሰራ ለወንድሟ ብር እየላከች እየላከች ነበር፣ ለቤተሰቦቿም ለእሷም መሬት እንዲገዛ ምናምን። ከዛ 6 ዓመት ሙሉ እየሰራች ወንድሟ ስም ነው የምትልከው። መሬት ግዛልኝ አለች፣ መሬት ገዛለች። እየላከች እየላከች አሁንም ቤት ሰራለት፣ 50 ቆርቆሮ ቤት ሰራለት፣ 500 ካሬ ተገዛ። እዚህ ጮሮቆ ነው ይሄ ባለታሪኳ። ያው ቪዲዮ ማውጣት ምናምን አትፈልግም እንጂ ባለታሪኳ እኛ ሰፈር እዚህ ጮሮቆ ነው ቤቷ፣ ሆስፒታል አካባቢ ማለት ነው የገዛችበት ቦታ ማለት ነው። እና ወንድሟ መሬት ገዛላት፣ ቤት ሰራላት። እዛ እሷ ሆና በሱ ስም ነው የምትልከው። ከዛ ከ6 ዓመት በኋላ እሷ መጣች ሀገር። ሀገር ስትመጣ ሁሌ እንዳልኳችሁ መሬት ብር እየላከች እየላከች ለቤተሰቧ የሚሰጣ ሁሉም ነገር የሚያደርገው ወንድሟ ነው በቃ። ከዛ መሬት ግዛልኝ አለች፣ ገዛ። ሲገዛ ግን በራሱ ስም ነው ገዛ። እና ቤት ስራልኝ አለች፣ ቤት 50 ቆርቆሮ ሰራ። በ6 ዓመቷ ቤተሰቦቿን ረዳች። አንዲት ቦታ ገዝታ እችን ቤት ሰራች እና ይበቃኛል ብላ ያው መጣች። ከ6 ዓመት በኋላ ሀገር ስትመጣ ከመጣችው በኋላ እና ቦታዬን አሳየኝ ምናምን ስትል ተቀይሯል ልጁ። ሊያሳይም አልፈለጋትም። በቃ የምን ቦታ ይላታል። እና ልጅቷ በሌላ ሰው ቤተሰብ ማለት ነው ቤተሰቧ አሳያት። ቦታው ካየች በኋላ ቤቱ ምናምን ማሻላ ነው ሰርቷል።
ከዛ በኋላ ሄደች፣ አይታ ሄደች። ሁለተኛው ጊዜ ስትመጣ ግቢውን ቆልፎ፣ ልጁ ግቢውን ቆልፎ ቁልፍ ወስዷል። ከዛ በኋላ አሁንም ምን ሆነ ነው ልጅ ይላል አባትየው። በጣም ሽማግሌ ነው እና ምን ሆነ ነው ምናምን ስለው፣ አይ ይሄ የራሴ ብር ነው፣ የራሴ ሱቅ ምናምን ይሰራል፣ ሱቅ ነበረው፣ የራሴ ገዛ፣ የራሴ የሰራው ቤት ነው፣ እሷ ምን ልታደርግ ነው የመጣችው ብሎ ተቀየረ። በቃ ይሄ ወንድሟ ነው፣ የገዛ ወንድሟ ተቀየረበት። ከቤተሰቡ ከሁሉም ጋር ተቀየረ። ይሄ ልጁ ሽማግሌ እንደምንም በቃ ብሎ ቁልፉን ወሰደና ለልጅቷ አስተረከበ። ልጅቷ እዛው ገባች ቤቱ ማለት ነው። የራሷ በብሯ እዛ ለፍታ ያሰራችው ቤት ነው እንግዲህ። እና ከገባች በኋላ ልጁ እሷ እዛ ቤቱ ውስጥ ገባች፣ እዛ መኖር ጀመረች። ከዛ በኋላ ልጁ ውጪ ይላታል። ሁሌ መጥቶ መጥቶ ይጨቀጨቃታል። ውጪ፣ የራሴ ቤት ነው፣ ሱቅ እየሰራው እየለፋው ያሰራሁት የራሴ ነው፣ ውጪ፣ ለአንቺ ምንም ነገር የለም፣ ይሄ ቤቱ የአንቺ አይደለም። ከፈለግሽ ባዶ ቦታውን እንዲያካፍዬ፣ 500 ካሬ ነው ቤቱ የተሰራበት፣ ቤቱን ትተሽ እዚህ ቦታ አካፍዬ ይሰጥሻለሁ፣ ብር cash ስሪ ቤት ይላታል። ቦታ ባዶ ቦታ እኩል አካፍዬ ወደዛ ባዶ ቦታ ሰጥሻለሁ እና ቤቱ የራሴ ነው ውጪ ብሎ ጠዋት ማታ መውጣት መቀመጥ ነው፣ መቆም መቀመጥ ነው ከለከላት። እና አሁን ልጅቷ በዚህ አጋጣሚ እዛው አገባች፣ እዛ ቤቷ ማለት ነው። ህሊ በቃ ይዟት እዛ ሰርታ ለፍታ የሰራችው ቤት ነው እና እዛው አገባች። ካገባችም ቀን ማታ ጠዋት ማታ እየመጣ ውጪ ነው የሚላት ሁሌ። ደም እንባ እያለቀሰች ነው እህታችን። እና እኔ ጠንከር አርግቼ ቆፍጠና አርግቼ አማርኛ በስርዓት ማውራት ስለማልችል በምችለው ነው የሚያወራው። እንደምትረዱት ተስፋ አደርጋለሁ። የእውነተኛ ታሪክ ነው። እስካሁን እየለቀሰች ነው፣ እያለቀሰች ነው። ባዶ ቦታውን አካፍዬ እሰጥሻለሁ እንጂ ቤቱ ውጪ፣ የራሴ ቤት ነው እያላት ነው። እና የራሴ ቤት ነው እያለኝ ነው። የገዛ ወንድሜ እኔ እንደዚህ ያደርጋል ብዬ አስቤ አላቅም ትለናለች እህታችን። እና ሽማግሌ ተነሳ፣ የሰፈሩ ሰው ሽማግሌ፣ አባቶች፣ ሁሉም ሽማግሌ ያስነሱ። ከዛ በሰው አጠገብም በሽማግሌ ፊትም የራሴ ቤት ነው አለ። ባዶ ቦታ ነው የገዛሁት መጀመሪያ፣ ባዶ ቦታውን አካፍዬ ይሰጣታለሁ እንጂ ቤቱ የራሴ ነው፣ ትውጣ ብሎ ብችኩል ብሏል በሽማግሌ ፊትም። እና እቺ እህታችን በእኔ ቦታ ብትሆኑ ምን ታደርጋላችሁ እያለች ነው። አሁን እኔ ምን ላደርግ እያለች ነው። ለፍታ የሰራችው ቤት ነው እና ለፍቼ የሰራሁት ቤት ነው። በልፋቴ ላይ ደግሞ መጥቼ አርፋለሁ ብዬ ነው መጣሁት። እንዲህ ያደርጋል የገዛ ወንድሜ እንዲህ ያደርጋል ብዬ አምኜ አላቅም፣ አስቤም አላቅም ትላለች እህታችን። በጣም ያሳዝናል። ወላሂ በጣም የሚያሳዝን፣ ይኸው በአካል ያየሁት ጉዳይ ነው። ሽማግሌ ምናምን ሁሉም በቃ ለሁሉም እምቢ ብሏል ልጁ። ባዶ ቦታ ነበር ድሮ የገዛሁት፣ እሱንም ይካፈላል፣ እንዲህ አካፍዬ ባዶ ቦታ ቀሪውን ይሰጣታለሁ፣ ቤቱ ትውጣልኝ እያለ ነው። መቆም መቀመጥ ከለከለ። የእህት እርግማን ይደርሳል፣ ተው ልጄ ተው፣ የሴት እርግማን ይደርሳል፣ እቺ እህትህ ናት ተው ብሎ አባት ቢለምን ቢለምን አይሰማም፣ በፍጹም እምቢ ብሏል። አሁን ልጅቷ ሀሳብ ውስጥ ነው ያለችው። ክስ ብታቀርብም ምናልባት ያው ስሙ የሱ ነው። መጀመሪያ ሲገዛ የገዛ ስሙ የሱ ስለሆነ በቃ ግራ ገብቷታል። እህታችን ግራ ተጋብታለች። በእኔ ቦታ ብትሆኑ ምን ታደርጋላችሁ? እባካችሁ ምክራችሁን ሀሳባችሁን አካፍሉኝ። መንታ መንገድ ላይ ቆሜያለሁ፣ በሀሳብ ልሞት ነው ተጨንቄ እያለች ነው። እና ሁላችሁም እስከ መጨረሻ ቪዲዮ አዳምጣችሁ ሀሳባችሁን ምክራችሁን እንድሰጧት በትህትና እጠይቃለሁ። ዛሬ ይዤላችሁ የመጣሁት ይሄ ነው እና ትረዱኛላችሁ። ይሄ ወላሂ ይኸው በአካል ያየሁት እውነተኛ ታሪክ ነው። በጣም ነው ያስለቀሰችኝ። ወላሂ ነው የምላችሁ። ለፍታ ደክማ መታ አግብታ የራሱ አላረፈችም። አሁን የስደቱ ስቃይ ይሻለኛል እያለች ነው። ምክንያቱም አርፋለሁ ብላ መታ በራሷ ልፋት በራሷ ገንዘብ የተሰራ ይኸው በዚህ ደረጃ ይገኛል። ሁላችሁም ሀሳባችሁን ምክራችሁን እንድትሰጧት አሳያታለሁ። እሷ አካፊ ለተከታታዮችሽ ብላ ነው እዛ እየኖረች እሷ ትከታተኝ ነበር ቻናሌን ማለት ነው መጀመሪያ። እና በቻናልሽ ይህን ታሪክ አካፊ እና ምክር ሀሳብ ይፈልጋሉ ብላኝ ነው። ይህን ይመስላል። ስላዳመጣችሁልኝ።